ይድረስ ለአብርሽና ለሩታ ቤት፣ መኪና ወዘተ ቴሌቪዥንማ ተገዝቷል ተብሏል። እሺ፣ አንዳንድ እህቶች እነሱ ጋር መደመር የሌለባቸው ምርጥ እህቶች አሉ። By the way መርዳት መረዳት ያለባቸውን ሰዎች ለይተው የሚያውቁ ማለት ነው። እኔ ግን በጣም የሚገርመኝ፣ በጣም የሚያሳዝነኝ እነሱ አረብ ሀገር ሽንት ቤት ከማጠብ ሳይላቀቁ፣ አቧሽረው ልብስ ከላያቸው ላይ ሳይለቅ፣ ከአመት አመት፣ ከወር ወር፣ ከአመት አመት፣ ለ8 ዓመት፣ ለ10 ዓመት፣ ለ12 ዓመት፣ ለ18 ዓመት፣ እስከ 20 እስከ 32 ዓመት የሚኖሩ በስደት የሚኖሩ እህቶች አሉ ማለት ነው። እነዚህ ሰዎች አገራቸው ገብተው ንጹሕ አየር የሚናፍቃቸው፣ ምግብ የተለያየ ምግብ የሚያምራቸው ናቸው። ይህን ሁሉ አመት የኖሩት እዚህ የመዳም ቅመሞች ማለት ነው። መርዳትና መረዳት የሌለባቸውን ሰዎች ደግሞ ለይተው የማያውቁ መሀይም ቆዳ ቆረቆንዳ ግመል ጆሮ የሆኑ ደግሞ ሰዎች አሉ። ሱብሃንአላህ። እራሳቸውን ሳይቀይሩ በወር 20 ሺህ 19 ሺህ ዶላር ለሚከፈለው YouTuber እኛ ታልሰጠን፣ እኛ ቴሌቪዥን ታልገዛን፣ እኛ ቤት ታልገዛን የሚሉ ደግሞ ለራሳቸው እኮ ጎጆ የሌላቸው፣ ከሳር ቤት ያልወጡ ማለት ነው። ከሳር ቤት ያልወጡ፣ ቤተሰቦቻቸውን በቃ የሚተኙበት ከተኋንና ቁንጫ ያላላቀቁ ቆረቆንዳዎች ማለት ነው። እንደዚህ አይነት ሰዎች አላህ ላይ ብላ ነው። ለራሳችሁ ሳትቀየሩ አባትሽ በሬ ሽጦ ሳውዲ ልኮሽ፣ የተለያየ ሀገር ልኮሽ፣ እሱን ነው እንጂ መንከባከብ ያለብሽ። ታዋቂ ለሆነ YouTuber እኔ ታልሰጠው ጫማን ብር እየተላከ surprise አድርጉልኝ፣ የተለያየ ልብስ እየተላከ surprise አድርጉልኝ። አገራቸው ላይ እነሱ ንጹሕ አየር ተንፍሰው፣ ያማራቸውን በልተው፣ ያማራቸውን ልብስ ለብሰው ዘንጠው እየኖሩ፣ አንቺ ግን ከመዳም ኩሽና ሳትወጪ ሁሌ በቃ እየተርመጠመሽ፣ በቃ በሰው ፊት እየተገረፈጥሽ፣ ለሀብታም ደግሞ እኔ ካልረዳሁ። ምን አይነት መሀይም ህዝብ ነው የኢትዮጵያ ህዝብ ግን? ምን አይነት መሀይም ህዝብ! የምር መሀይም ብቻ አይገልጸው። ቆይ እናንተ ሰራ ሰራ አድርጋችሁ ሀገራችሁ ሂዳችሁ መውለድ ቤተሰብ ማየት አይናፍቃችሁም እንዴ? ቆይ ታዋቂ ለሆነ ሰው ማጨብጨብ ምን አስፈለገ? እንደዛ ታድርጉ እየተባለ ደግሞ ሲመከራችሁ ቅናት ነው። የምን ቅናት ነው? አንቺ በጣም ስለምታሳዝኒ ነው። አንቺ ግን አይገባሽም። ሁሌ በቃ ባረፊት እንደተገረፈጥሽ፣ ሁሌ የሽንት ቤት በቃ አጣቢ ሆነሽ፣ የክሎሬክስ ሽታ የዲቶል ሽታ ልብሽን እየላጠው ስለሆነ ለዛ እኮ ነው እኛ ታይ የምንልሽ። እናንተ ግን አሰሙ። የምር መስሚያ የላችሁም።